እዚህ ነው መጨፈር። ሆያ ሆዬ ሆየኔ ጌታ ጌታ ጠንበለል፣ ዝናቡ መጣ ወዴት ልጠለል? አባብዬ ቤት እጠለላለሁ። ሆ አንድ አምስት ብሯን። ማንም የለም እንዴ?
እንዴ ቡሄ ጨፋሪ፣ ዝናብ የለም እኮ።
ወይ ዝናብ የለም እንዴ? ያለ መስሎኝ እኮ ነው። ይቅርታ። ሆያ ሆዬ።
እንዴ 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 እንዴ፣ አንተ አታፍርም እንዴ?
ምን ነው?
እንዴ ቡሄ አልፏል እኮ። ለ2015 ነው እንዴ የሚጨፍረው?
አልፏል እንዴ?
2014ቱም አለፈ እኮ።
እንግዲህ ያው ለ2015 ልጨፍራ። ሆያ ሆዬ ሲሉ ሰምቼ ከቤቴ መጣው በሬን ዘግቼ፣ የኔም አባባ ሊሄዱ ነው መሰለኝ አሜሪካን።
ወይ ጉድ! ደግሞ ቤት በማይመታ ግጥም ነው እንዴ የምትጨፍረው?
ቆይ አሁን የእርሶ ቤት ቢመታ ደስ ይሎታል? እርሶ ግን ራሶ ላይ እንዲደርስ የማይፈልገውን ሰው ላይ ባያደርሱ አሪፍ ነው። ደግሞ ቤት መምታቱ ምን ይሰራሉታል? ዋናው ሀሳቡ ነው።
እንዴ ልትሰርበኝ ነው እንዴ የመጣው? ሂድልኝ።
ካልሰጡኝማ አልሄድም።
ኧረ ድርቅና! ከየት ነው የመጣው እባክህ?
ያው ተወልጄ ያደግኩት መርካቶ ነው። አሁን ግን የመጣሁት ከመገናኛ ነው።
ሰውዬ አሁን ሂድልኝ። ቡሄ አልፏል አልኩህ እኮ። ቆይ እስከ ዛሬ የት ነበርክ?
ጋሼ ደግሞ እኔ ስራ ላይ ሆኜ አልተመቸኝም ነበር። አሁን ግን መጥቻለሁ። ያው እንግዲህ ድርሻዬን 1000 ብር ይስጡኝና ወደ ቤቴ ልሂድ።
1000 ብር? ቀልደኛ! ዝርፊያ ነው እንደያዝከው? ፖሊስ ሳልጠራ ከቤቴ ጥፋ።
የመጣው ይመጣል እንጂ እኔ የትም አልጠፋም።
ምን አይነት ደረቅ ሰው ጣልክብኝ አምላኬ። ከመቼ ወዲህ ነው ሆያ ሆያ አንድ ሰው ብቻውን የሚጨፍረው? ጓደኞችስ?
ለምን ከሰው ጋር ጨፍራለሁ ጋሼ? ብቻዬን ድምፄ ሆያ ሆዬ ስል ራሴ ሆ እያልኩኝ ጨፍሬ ብሬን አላገኝም። ለምን ለሰው አካፍላለሁ?
ትሰማለህ? ሆያ ሆዬ ለብዙ ሆኖ የሚጨፈር ባህል ነው። አንተ ግን ብቻህን ስትጨፍር ትንሽ shame የለህም? አታፍርም?
አላፍርም ጋሼ። ለማንኛውም ለምን ብቻዬን እንደምጨፍር እኔ ነኝ የማውቀው።
ለምንድን ነው?
እንዴ? ለአምስት ጨፍረን እንዴት አድርገን ልንካፈለው ነው? ቤት ኪራይ አለ፣ ምግብ አለ፣ ነዳጅ አለ።
Oh my God፣ መኪና አለ?
አዎ አለኝ መኪና።
እና መኪና እያለ ነው ብር የምትለምነው?
አልሰማህም እንዴ? መኪና ባለቤቶች እኮ በነዳጅ ውድነት ምክንያት ልብሳቸውን ጃኬታቸውን አውልቀው መለመን ሊጀምሩ ነው። አስበዋል። መንገድ ላይ እየሄድክ አንጥፎ ባለ መኪና ሰው ወንድሜ እስቲ የነዳጅ ሙላልኝ እያለ።
በጣም በጣም ነው የሚያሳዝኑት።
በጣም በጣም።
ቀልደኛ በጣም ይላል እንዴ? መኪና ያለው ሰው እንዴት ይለምናል? ነውር አይደለም እንዴ?
አትፍረድ ወንድሜ፣ አትፍረድ፣ ይፈረድብሃል አይደለም የሚባለው? መኪና ያለን ባለሀብቶች የምናየውን መከራና በሳ የምናውቀው እኛ ብቻ ነን።
እና ብቻህን የምትጨፍረው የምታገኘውን ብር ብቻህን ለመብላት ነው?
አዎ፣ የሚካፈለኝ ሰው እንዳይኖር ነው። ልቀጥልሎት። እዛ ማዶ አንድ ጀሪካን፣ እዚህ ማዶ አንድ ጀሪካን። ማን ነው ስሞት?
አቶ ለማ።
የኔማ ለማ ሊሄድ ነው አሜሪካን። አሜሪካን ሄዶ ገንዘብ ለኔ ይልካል። እዛ ማዶ አንድ ድንጋይ፣ እዚህ ማዶ አንድ ድንጋይ፣ የኔማ ለምባ አንበሳ ገዳይ። ልጨምርሎት ልጨምርሎት። እዛ ማዶ አንድ በር፣ እዚህ ማዶ ደግሞ አንድ በር፣ የኔማ ለማ ባለባቡር። እሺ ደስ አሎት አይደለ? እንግዲያው ብር ስጡኛ።
የምን ብር?
እንዴ የጨፈርኩበትና ጉሮሮዬ እስኪሰነጠቅ ድረስ ጨፍሬሎት የምን ብር ይላሉ እንዴ?
እግዚአብሔር ይስጥልኝ።
ይሰጡኛል ወይንስ ደግሞ አይሰጡኝም?
እሺ ይኸው።
ምንድን ነው ይሄ?
ብር።
ዱዲ ድንቡሎ የሚባለው ነው። ድንቡሎ ይሄ ምን ይሰራልኛል? በጸባይ ስጠይቆት እምቢ አሉ። በዱላ ስጠይቆት ግን እሺ አሉ። በፍቅር ስጠይቁ እምቢ ብለው በዱላ ለምንድን ነው ግን የሚስማሙት? ለምንድን ነው ግን ሰው ዱላ የሚወደው?
አረ ወንድሜ አመል ሆኖብኝ እኮ ነው ድንጋዩን ጣለው።
አመሎ ከሆነማ ለምን ታዲያ አንድ ጊዜ አልሰጦትም? ለምዶቦታል። አቶ ለማ ነቃ በሉና መልሱልኝ።
ሌላ የለኝም እኮ በቃ ያለኝን ሰጠው እኮ።
እምሎት አልገባሁትም እንዴ? ጨምሩልኝ።
ምን?
ጋሼ ጨምሩልኝ ሶስት፣ ጋሼ ጨምሩልኝ ሁለት። እሺ ጃኬቱን አምጡ።
አሬ ከዘመድ ጋር
አምጣው፣ ዠጥ እንዳላረገ ወንድሜ።
አረ ሌላ እኮ የለኝም አረ ከዘመድ ጋርም ከሰው ጋር እኮ የምቀላቀልባት እቺ ብቻ ነች እኮ ያለች።
እኮ። አምጣ ጃኬቱን።
አረ በእናትህ።
አመት አውደ አመት ድገምና አመት ድገምና የአባብዬም ቤት ድገምና አመት ድገምና ወርቅ ይፍሰስበት ድገምና አመት ድገምና። እሺ ጋሼ አመት አመት ያድርስልን። ለማ እዛኛው ቤት ደግሞ እንዴ ያ ደግሞ ማን ነው?
ኧረ ኮቴ።
ሰላም፣ እንዴት ናችሁ? ለዚህ YouTube channel አዲስ የሆናችሁ like፣ comment፣ share፣ subscribe ማድረግ እንዳትረሱ። ይመቻችሁ።